እንግሊዘኛ ለማውራት እንደጀመራችሁ ነገር ግን አይምሯችሁ ሌላ ሀሳብ ይዞ መጣ። ምን ቃላቶቹ ምንድን ነው ትርጉማቸው? ቆይ ቆይ፣ ሀረጉ ምን ነበረ ትርጉሙ? እንዲህ እንዲህ እያለ ጊዜ ያልቃል። እስቲ አስቡት፣ ልክ እንደ አንድ እንግሊዝኛ ተናጋሪ ማውራት በፈለጋችሁት ጊዜ ቃላቶቹ፣ ሀረጎቹ እንዲህ ፈሰስ ብሎ ሲወጡ ደስ አይልም? ታዲያ እንደምታስቡት ከባድ አይደለም። ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ በእንግሊዝኛ እንድታስቡና እንድታወሩ 10 ተግባራዊ ነጥቦችን ታውቃላችሁ። ስለዚህ እንጀምር። Hello beautiful people, my name is Nabil and you gotta speak to reach. የዚህ ቪዲዮ ዋና ዓላማ እናንተን በእንግሊዝኛ እንድታስቡ የሚረዷችሁ 10 ነጥቦች እንድታውቁ ነው። እነዚህን 10 ነጥቦች ታዲያ ተግባራዊ ስለሆኑ ቀጥታ ወደ ተግባር መውሰድ ይጠበቅባችኋል ማለት ነው። ስለዚህ በዚህ ቪዲዮ መጨረሻ ላይ ወይም ስትጨርሱ ዋናው ዓላማውን ታሳካላችሁ ማለት ነው። ማለትም በእንግሊዝኛ አስባችሁ ያሰባችሁትን ነገር ምንም ሳትቸገሩ ማውራት ማለት ነው። በእንግሊዝኛ ማሰብ ለምን አስፈለገ ብላችሁ ልትጠይቁኝ ትችላላችሁ። እኔ በበኩሌ ያየሁት ችግር ምን መሰላችሁ? አንድ ሰው በእንግሊዝኛ ማውራት ሲፈልግ፣ እንግዲህ ከተማሪዎቼ ወይም ደግሞ ከሌላም ካጋጠሙኝ ሰዎች ማለት ነው፣ ማውራት ይፈልግና ከዛ በኋላ ምን ያደርጋል? Process ኡን የመተርጎም process ያደርገዋል። ማለትም ሀሳቦቹ ያሉት ሀሳብ መጀመሪያ ከአማርኛ ወደ እንግሊዝኛ አስተርጉሞ ከዛ በኋላ ማውራት። እሱ ሳይሆን መሆን ያለበት ቀጥታ ሀሳባችሁን በእንግሊዝኛ ማምጣት ወይም ደግሞ ያሰባችሁትን ነገር ቀጥታ ማውራት ማለት ነው። Fluency የሚለውን ቃል ራሱ ከዛ የመጣ ነው። አንድ ሰው ምንም ሳይቸገር ወይም የመጣለትን ሀሳብ ምንም ሳያስበው ቀጥታ ማውራት ማለት ነው። አማርኛ እንደምናወራው አናስበውም። ገና እንዲህ እንዲህ አስተርጉመን ብለን የምናወራው ነገር የለም። ስለዚህ when we think in English፣ በእንግሊዝኛ ስናስብ ቀጥታ የምናወራው ነገር እንግሊዝኛ ይሆናል ማለት ነው። ግን when we think in Amharic የግድ አማርኛ ወደ እንግሊዝኛ አስተርጉመን ከዛ በኋላ እናወራለን። ለዚህ ነው የዚህ ቪዲዮ ጠቀሜታ በዚህ ነው የምታዩት ማለት ነው። ስለዚህ እንዳልኳችሁ እያንዳንዱ ነጥብ አብጠርጥሬ እነግራችኋለሁ። እንዴት መጠቀም እንዳለባችሁ፣ ምን ማድረግ እንዳለባችሁ በምሳሌዎች የተደገፈ ሀሳብ እነግራችኋለሁ ማለት ነው። የመጀመሪያው ነጥብ surround yourself with English ይባላል። በዙሪያችሁ ያለው ነገር እንግሊዘኛ ይሁን ማለት ነው ሀሳቡ። ምን ማለት ነው? እዚህ ጋር በአብዛኛው ጊዜ እንዳልኳችሁ አሁን ባለው ዘመን ማለት ነው ቲቪ አለ፣ ሬዲዮ አለ፣ መጽሐፍቶች አሉ። እነዚህን ነገሮች በሙሉ ዙሪያችን እንግሊዘኛ ይሁኑ። የምመለከተው ነገር በቲቪ ከሆነ ቲቪ ውስጥ ያሉትን ነገሮች በሙሉ በእንግሊዝኛ ይሁኑ ማለት ነው። ለምሳሌ ቲቪ ላይ ስትሄዱ በጣም የምንወዳቸው movie ዎች አሉ ወይም ደግሞ series አሉ አይደለ? እነዚህ ለምሳሌ እንደ Friends፣ እንደ The Office የሚለውን የተከታታይ ድራማዎችን እነሱን ብትመለከቷቸው ከዛ ውስጥ የምትማሯቸው ነገሮች በጣም ብዙ አሉ። ታዲያ እነዚህን ፊልሞች ወይም ደግሞ ተከታታይ ድራማዎች ስንመለከት በአብዛኛው ጊዜ እኔ የምመክረው በተለይ ዩቲዩብ ላይ ሄዳችሁ የምትመለከቱ ከሆነ subtitle የሚባለውን ነገር አጥፉት። ለምን መሰላችሁ? Subtitle የሚለውን ነገር ካለ እሱን ትኩረታችሁ ይስባል። ትኩረታችሁ ከሳበ ደግሞ አታዳምጡም። ካላዳመጣችሁ ደግሞ የተባለውን ነገር ለመድገም ያቅታችኋል። ስለዚህ ቲቪ ስትመለከቱ subtitle ወይም ደግሞ ዩቲዩብ ስትመለከቱ subtitle ን የሚለውን ነገር አጥፉት። በተጨማሪ ደግሞ ፖድካስት የሚባሉት ነገሮች አሉ። ዩቲዩብ ላይ ብትገቡ በጣም ብዙ ፖድካስቶች አሉ። ግን አሁን ለምሳሌ እኔ የማውቀው English We Speak የሚለው ቢቢሲ ላይ ብትሄዱ ወይም website ላይ ብትገቡ በጣም ብዙ የሚወራ ነገሮች አሉ። እዛ የምታዳምጧቸው በተለይ እንግሊዝኛ ብቻ ትኩረት አድርጎ የሚያወሩ የፖድካስት አይነት ነው። Website አላቸው፣ ዩቲዩብም አላቸው። እዛ ገብታችሁ ብዙ ነገሮችን መማር ትችላላችሁ። ስለዚህ አንዱን ነጥብ እንዳልኳችሁ የመጀመሪያው ነጥብ በዙሪያችሁ ያለውን ነገር በእንግሊዝኛ እንድታስቡ ያደርጓችኋል ማለት ነው። ቲቪም፣ መጽሐፍም፣ ፖድካስትም እነዚህን በዙሪያችሁ መኖር አለባቸው ማለት ነው። ሁለተኛው ነጥብ label your environment ወይም ደግሞ በዙሪያችሁ ያለውን ነገር በ label ማድረግ ማለት ነው። ወይም ደግሞ sticky note የሚባሉት ነገሮች አሉ የምታውቋቸው ከሆነ። Sticky note እንደዚህ ቢጫ ወረቀቶች አሉ አይደለ? እንደዚህ ተለጥፎ ወይ ላፕቶፕ ላይ ወይ የሆነ ነገር የሚቀመጡት፣ በተለይ office ላይ የሚሰሩ ሰዎች ይህንን ነገር ያውቁታል። So sticky note ስንጠቀም ምን ማለት ነው? ዙሪያችን ያሉት ነገሮች በስማቸው መጀመሪያ በእንግሊዝኛ አውቀን ከዛም በእንግሊዝኛ መጻፍ እነዚህን ስሞች ወረቀቱ ላይ ማለት ነው። ከዛን ያቺ ነገር ላይ፣ ያቺ ቁስ ላይ ወይም ለምሳሌ ቲቪ ላይ፣ ፍሪጅ ላይ፣ በር ላይ፣ የሆነ ነገር ላይ እዛው ለጥፋችሁ የዛን ለጥፋችሁበት ነገር ስሙ እዛ መጥቀስ ወይም በእንግሊዝኛ መጻፍ ማለት ነው። ልክ ዞር ስትሉ፣ አንድ ነገር ዞር ብላችሁ ስታዩ ቲቪ ላይ የቲቪ ስሙን እዛ ከተቀመጠ፣ ፍሪጁ ላይ የፍሪጁ ስም ከተቀመጠ ያ ነገር ልክ ስታዩት መድገም ማለት ማለት ነው።
በዙሪያችሁን የማታውቋቸውን፣ አሁን እዚህ ቀላል ቀላል ነገሮች ናቸው፣ ግን የማታውቋቸው ነገሮች የበለጠ ብታተኩሩ የተሻለ ይሆናል። ለምሳሌ ኩሽና ውስጥ ያሉት ነገሮች እንደ ጭልፋ፣ እንደ ሌላ ነገሮች አሉ፣ እነዚህ የማናውቃቸው። ስለዚህ እነሱም በ sticker የሆነ ነገር ላይ ወረቀት አድርጋችሁ እዛ ላይ መጻፍ፣ ራሱ ኮመዲኖ የሚለውን ሀሳብ ላይ እዛው በእንግሊዝኛ መጻፍ። እንደዚህ ስትጽፏቸው ልክ ሰዓቱ ሲደርስ የሆነ ቦታ ላይ ስትሄዱ ወይም ደግሞ ኩሽና ውስጥ ስትገቡ፣ መኝታ ቤት ውስጥ ስትገቡ፣ ስራ ውስጥ ስትገቡ፣ የሆነ ነገር ስትገቡ ብቻ ያን ነገር በእንግሊዝኛ ስላገኛችሁት ወዲያውኑ አይምሯችሁና አይናችሁ አንድ ላይ ስለሚገናኝ ትሉታላችሁ። ስትሉት ምን ይሆናል ማለት ነው? እየተለማመዳችሁት አይምሯችሁ ምን ማድረግ ጀመረ? ያ ነገር ስሙ በእንግሊዝኛ ይሄ ነው፣ ወደ አማርኛ አይወስዳችሁም። ቀጥታ እንግሊዝኛውኑን ያስቀድምላችኋል ማለት ነው። ሶስተኛው ነጥብ narrate your day። Narrate your day ማለት ምን ማለት ነው? ቀናችሁ መተረክ ማለት ነው። ቀናችሁ መተረክ ምን ማለት ነው? እያንዳንዷን የምታደርጓት ነገር simply፣ አሁን ለምሳሌ ሽንት ቤት ስትገቡ ጥርሳችሁን ትበርሻላችሁ። So I'm brushing my teeth። እየሰራችሁት ያ ነገር እያረጋችሁት ሳለ ለራሳችሁ በአእምሯችሁ እያላችሁ አሊያም ደግሞ ድምፃችሁን ከፍ አድርጋችሁ ማለት ትችላላችሁ። ለምሳሌ I'm making coffee፣ ቡና እየሰራው ነው ወይም ደግሞ እያፈላው ነው እንደማለት ነው። So በዛን ሰዓት ላይ የምታደርጓትን ነገር በእንግሊዝኛ ማለት ይኖርባችኋል፣ በሀሳባችሁ አሊያም ደግሞ በአፋችሁ ተናግራችሁ ማለት ነው። ይህን ስታደርጉ ምን ያደርጋል ማለት ነው? በዙሪያችሁ ያለውን ነገር ወይም የምታደርጉት ነገር በአጠቃላይ ምንድን ነው፣ በእንግሊዝኛ ያደረጋችሁት ሳለ ሌላ ቀን ስታደርጉት አይምሯችሁን በእንግሊዝኛ እንደሆነ ወይም ደግሞ ሀሳቡን በእንግሊዝኛ እንድትናገሩ ያደርጋችኋል፣ ይረዳችኋል። Practice እያደረጋችሁ ስለሆነ ማለት ነው። አራተኛው ነጥብ practice with flash thoughts። ከሶስተኛው ነጥብ ጋር ትንሽ የሚያገናኘው ነገር አለ። ማለትም በዙሪያችን ያሉት ነገሮች በእንግሊዝኛ መግለጽ ማለት ነው። እዚህ ጋር ልክ እንደመጣልን ሀሳቡ ለምሳሌ this house is beautiful፣ ይህ ቤት በጣም ያምራል እያልኩኝ ነው። ሌላኛው ለምሳሌ the sky is blue፣ ሰማይ አይተን the sky is blue። ሌላው this food tastes amazing፣ ይሄ የምትበሉት ነገር አለና ስትበሉ it's amazing፣ እሱም በእንግሊዝኛ ማለት ይጠበቅባችኋል ማለት ነው። It's hard to understand ስትሉ ለምሳሌ ለመረዳት ከባድ ነው እያላችሁ፣ ስለዚህ በዙሪያችሁ ያሉት ነገሮች በእንግሊዝኛ መግለጽ። ቀደም ብለን ያየነው ምን ነበረ? እናንተ የምታደርጉት ነገር ስታረጉት እያረጉት እንደዚህ እያረኩኝ ነው፣ እያነበብኩኝ ነው፣ እየተኛው ነው እንዳልነው፣ እዚህ ጋር ደግሞ በዙሪያችሁ ያሉት ነገሮች በእንግሊዝኛ መግለጽ ይጠበቅባችኋል ማለት ነው። ለምን? ስትገልጹ አይምሯችሁን ከዛ በኋላ ሌላ ጊዜ ያ ነገር ቢደገም በእንግሊዝኛ እንድትገልጹ ወይም ሀሳባችሁ በእንግሊዝኛ እንደሆነና ወዲያውን ቀጥታ ወደ እንግሊዝኛ ይመራችኋል ማለት ነው። ሌላኛውና አምስተኛው ነጥብ think in chunks። Think in chunks ምን ማለት ነው? ሀሳቦቹ በአጠቃላይ በእንግሊዝኛ ስናወራ ብዙ ጊዜ ቃላትን ተማሩ፣ ቃላቱን እወቁ ምናምን ይባላል። Of course ቃላቶች ጠቃሚ ናቸው። ግን think in chunks ሲባል ማለት በወጥነት አስቧቸው። አንድ ሀረግ ይዛችሁ ብትሄዱ የተሻለ ይሆናል። ከሀረጉ ውስጥ አንድ አንድ ቃል ነጥላችሁ ከምታዩ ይልቅ አንድ ወጥ ያለ ሀረግ ማለት ሀረጎች ብታዩ ወይም context ብላችሁ የምትይዟቸው ነገሮች ቢሆኑ የተሻለ ይሆናል። ለምን? ለማወቅ እየቀለለ ወይም ደግሞ ለአእምሯችሁ እየቀለለ ይመጣል። ለምሳሌ go እና out የሚባሉ ቃላቶች አሉ። እነዚህም ሁለት ቃላቶች ነጥላችሁ ዝም ብላችሁ ሁለቱንም go እና out ብላችሁ ከምትማሯቸው ወይም ከምታውቋቸው go out for dinner የሚለውን ሀረግ ብትለምዱ የተሻለ ይሆናል። ስለዚህ go out for dinner ለእራት መውጣት እንደማለት ነው። ሌላ ለምሳሌ I'm on my way ወይም ደግሞ how's it going ወይም ደግሞ let's grab a coffee፣ እንደዚህ አይነት ነገሮች እነዚህ በተለምዶ ሀረጎች ናቸው። ስለዚህ እያንዳንዷን ቃል ከማወቅ ይልቅ በ chunk ወይም ደግሞ በብዛት እወቋቸው። በአንድ ወጥነት አንድ ሀረግ፣ ሁለት ሀረጎች አንድ ላይ የሚገናኙ ከሆነ ብቻ ዞሮ ዞሮ ቃልን ነጥላችሁ ከምታወሩ ወይም ደግሞ ከምትማሩ ከምታውቁ chunk የሆነ ሀረግ ይዛችሁ ብትማሩ የተሻለ ይሆናል ማለት ነው። ቀጥሎ የምናየው ስድስተኛው ነጥብ limit translation። Limit translation ያው ዋናው ሀሳባችን እዚህ አይደለም፣ translate አለማድረግ ማለትም እናንተ ሁልጊዜ የምታዩትን ቁስ ወይም የምታዩትን ነገር ቀጥታ ወደ አማርኛ ከምትወስዱት ያ ነገር በእንግሊዝኛ ምንድን ነው ብላችሁ መጀመሪያ እወቁት። የማታውቁት ከሆነ መጀመሪያ እወቁት ያ ነገር ምን እንደሆነ ማለት ነው። ከዛ በኋላ ቀደም ብለን ያየነው አንድ ነጥብ ነበረ፣ እጃችሁ ላይ እስከሆነ ድረስ። ያ ነገር እጃችሁ ላይ ካልሆነ ግን ያው መለጠፍ ስለማይቻል፣ ወረቀት መለጠፍ ስለማይቻል፣ ግን ያ ነገር መጀመሪያ ስሙ ምንድን ነው በእንግሊዝኛ እወቁት። ስም ከሆነ ወይም ደግሞ ቁስ ከሆነ፣ ድርጊትም ከሆነ ድርጊቱ ምንድን ነው በእንግሊዝኛ። ለምሳሌ መተኛት ምንድን ነው? Sleep ነው አይደለ? So sleep በእንግሊዝኛ መሆን አለበት እንጂ መተኛት በእንግሊዝኛ አማርኛ ከምታስቡት በእንግሊዝኛ ምን እንደሆነ ድርጊቱ ማወቅ ይጠበቅባችኋል። ያ ምንድን ነው? Limit translation ወይም ደግሞ የመተርጎሙን ነገር ትቀንሳላችሁ ማለት ነው። ሌላኛው ሰባተኛው ነጥብ keep a thought journal፣ ማለትም ለሀሳቦቻችሁ ወይም ሀሳብ ሲመጣላችሁ የምትጽፉበት ጆርናል፣ ትንሽዬ notebook ወይም ደግሞ ደብተር ብላችሁ ያዙት። እሱን እጃችሁ ላይ በጣም ትንሽ፣ በጣም ይሄ huge ይሄ ደብተር ቢሮ ወይም ደግሞ class የሚገባበት ሳይሆን አነስ ያለች፣ እሷ ላይ ልክ ሀሳብ እንደመጣላችሁ መጻፍ ማለት ነው። በተለይ በየዕለት ተዕለት የምታደርጓቸው ነው። እኔም ለተማሪዎች የምመክረው ነገር እሱ ነው። ደብተሩን ይዛችሁ መንገድ ላይ የሆነ ትንሽ ደብተር፣ አሁን ብዙ ጊዜ በእጅ በስልክ ምን አልጽፍ የሚለውን ነገር፣ በእጅ ሲጻፍና በስልክ ሲጻፍ አንድ አይደለም። በእጅ የምንጽፋቸው ነገሮች ለአእምሯችን ቅርብ ናቸው እላለሁ። ስለዚህ የሆነ ነገር በየዕለቱ የሚያጋጥማችሁ ነገር በአማርኛውን even እንኳን በአማርኛ ብትጽፉ ችግር የለውም ለጊዜው ማለት ነው። በአማርኛ ያደረጋችሁት ነገር ዛሬ ለምሳሌ ከጠዋት ጀምሮ እንዲህ እንዲህ ተጨቃጨቅን፣ ከምናምን ጋር ተነጋገርን፣ ከምናምን፣ ከዛን ያን ሀሳብ በሙሉ ወደ translation እንመጣለን። ያኔ ብቻ translation እንመጣው። ግን ያን ሀሳብ translate ስናደርገው አንዴ translate ነው የምናደርገው። ለምን በእንግሊዝኛ እንዴት ነው የምለው ይህንን ሀሳብ የሚለውን በጽሁፍ ከታች ይጻፋል ማለት ነው። በታች ከታች ልክ አማርኛ ትጽፉና ትንሽ gap ትሰጡና ከዛም ወደ ሁለተኛው ሀሳብ፣ ትንሽ gap ትሰጡና ወደ ሁለተኛው ሀሳብ፣ ሶስተኛው ሀሳብ እያላችሁ ከስር ከስር ምን እንደሆነ በእንግሊዝኛ የሚለውን ያን ሀሳብ ቀጥታ በ chunk ነው፣ እንደ ሀረግ፣ እንደ ሙሉ ሀረግ ወይም እንደ ሙሉ ሀሳብ በእንግሊዝኛ እንዴት ሊባል ይችላል፣ ቃላቶቹን ሳይሆን ሙሉ ሀረጉን ወይም ሙሉ sentence ኡን፣ አረፍተ ነገሩን እንዴት ሊባል ይችላል ብላችሁ መጻፍ ይኖርባችኋል። በየዕለት ተዕለቱ የሚያጋጥማችሁ ነገር ማለት ነው። ለምሳሌ አንድ ሰው "Today I felt happy because it was sunny. I met my friends at the park. Today I felt happy because it was sunny and I met my friends at the park." ስለዚህ ይህንን በዕለቱ ሙሉ እንትን አለው፣ በእንግሊዝኛ ተናገረው ማለት ነው። ለምን የጻፈውን ነገር በአማርኛ ወይም ደግሞ በሌላ ቃል፣ በሌላ ቋንቋ እንትን አድርጎ ከዛ በኋላ ወደ እንግሊዝኛ ወሰደው ማለት ነው። ይሄ ሰባተኛው ነጥብ ማለት ነው። ስምንተኛው ነጥብ speak to yourself። ይሄ ብዙ ጊዜ የምለው ነገር ነው። ለምን ሰው አጣን፣ የማወራው ሰው የለም ለሚለው ሀሳብ ከራሳችሁ ጋር አውሩ። በተለይ ይሄ just imaginary conversations የሚባሉት ሀሳቦች እናንተ መስታወት ፊት ቆማችሁ ማለት ነው። ለምሳሌ ከራሳችሁ ጋር የምታወራ እና አንዱ waiter አንዱ ደግሞ ተገልጋይ ነው እና ሁለታችሁ ብታወሩ አይሻልም ወይ ሰው ከምትጠብቁ? ስለዚህ dialogue ብትጽፉ አንድ ሰው ለማዘዝ ሲፈልግ ምን ይላል፣ ከዛ በኋላ ያ ታዛዡ ደግሞ ምን ሊል ይችላል ብላችሁ ሁለት ሰዎችን እንደሆናችሁ character እየለወጣችሁ ማውራት ነው። ይሄ ከራሳችሁ ማድረግ የምታደርጉት ነገር ነው ማለት እስክታገኙ ድረስ፣ ሰው እስክታገኙ ድረስ ይህንን እንደ አንድ የ practice መንገድ ነው ማለት ነው። ዘጠነኛው ነጥብ ደግሞ practice with native speakers ወይም ደግሞ ከ native speakers ጋር ወይም ደግሞ አፍ መፍቻቸው እንግሊዝኛ ቋንቋ የሆኑ ሰዎችን መነጋገር። ለምን ስትነጋገሩ ሀሳባችሁ በእንግሊዝኛ ሳይሆን የምታስቡት ያላችሁት ቀጥታ በአማርኛ ሳይሆን በእንግሊዝኛ ነው የምታስቡት። እንደዚህ አይነት ደግሞ application ኖች አሉ። ለምሳሌ HelloTalk የሚባል application አለ፣ Tandem የሚባል application አለ፣ italki የሚባል ደግሞ አለ። So እነዚህን application በመጠቀም ከሰዎች ጋራ ወይም ከማታውቃቸው ሰዎች ጋር፣ by the way ማለት የምታውቃቸው ሰዎች አይደሉም፣ የማታውቃቸው ሰዎች ጋራ መነጋገር ትችላላችሁ። ይህንን በመጠቀም ደግሞ ምን ያደርጋችሁ ማለት ነው፣ የማውራት እድላችሁ እየሰፋ እየሰፋ ይመጣል ማለት ነው። 10ኛው ነጥብ be patient and consistent፣ ማለትም fluency በባህሪው ጊዜ ይፈጃል። በፍጥነት የምትማሩት ነገር አይደለም። ቋንቋ በፍጥነት ሳይሆን በሂደት ነው። ግን ደግሞ ዛሬ progress ካለ፣ ነገ progress ካለ፣ ከነገ ወዲያ progress ካለ ወይም ለውጥ ካለ ምን እያለ የተሻሻለ እየተሻሻለ በየቀኑ። ግን ምንድን ነው አንዴ gap አድርገን ከዛ በኋላ ሳምንት ቆይተን ድጋሚ ደግሞ እንግሊዝኛ ልማር ብንጀምር የሚለውን ሀሳብ ካረጋችሁ ምን ተፈጠረ ማለት ነው? Gap ተፈጠረ። የጀመራችሁበት ነገር ረስታችሁ እንደ አዲስ ሌላ ነገር ጀመራችሁ። ይሄ ሌላ ዓለም ውስጥ የሚከታችሁ። እንደዛ ከማድረግ ይልቅ be patient፣ አንደኛ ትዕግስተኛ ሁኑ፣ consistent ደግሞ ሁኑ፣ ወይም ደግሞ ቀጣይነት ያለው ነገር ማድረግ አለባችሁ። አንድ ደግሞ tip ልንገራችሁ። Use visual aids ወይም ደግሞ የሚረዷችሁ በእይታ በ visual መልኩ የምትመለከቷቸው ነገሮች፣ ልክ እንደ ምሳሌ ለ Duolingo ወይም ደግሞ Quizlet with visual cards የሚለውን ነገር አንዳንድ እንደዚህ application ኖች አሉ። እነዚህን application ኖች በመጠቀም ምን ያደርጉላችኋል ማለት ነው? እንግሊዝኛ በህይወታችሁ ውስጥ እንዲካተት ይረዳችኋል ማለት ነው። በዚህ መልኩ 10ሩን ነጥቦች ነግራችኋለሁ። አሁን እናንተን የምመክራችሁ ነገር ምንድን ነው? ከነዚህ 10 ነጥቦች ዛሬ ዛሬ ሳታረፍዱ ማለት ነው ሁለት ወይም ሶስት ነጥቦችን መተግበር ይጠበቅባችኋል። ታዲያ ምን እንደመረጣችሁ በምን እንደምትጀምሩ የሚለውን ሀሳብ በ comment ላይ ትጽፉልኛላችሁ። እንዳትረሱልኝ። እንግሊዝኛ ቋንቋ የሚያስፈልገው ነገር ምንድን ነው? ትዕግስት ይፈልጋል፣ consistency ያስፈልገዋል፣ persistent ያስፈልገዋል። እነዚህን በህይወታችሁ ላይ ካልተገበራችሁ እንግሊዝኛ የመልመድ journey ው ትንሽ ከበድ ስለሚል እንድታቀሉት እነዚህን ሀሳቦች ወደ ተግባር ውሰዷቸው። ይህን ቪዲዮ ከተመቻችሁ like ማድረጋችሁ፣ ቤተሰብ ካልሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በዚሁ ይህን ቪዲዮ ማብቂያ አግኝቷል ማለት ነው። በሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።